በአማራ ክልል ያለው ግጭት ተባብሶ ቀጥሏል። በጎንደር በተፈጸመ ጥቃት 9 ሰዎች መገደላቸው የተሰማ ሲሆን በሰሜን ወሎ ዞንም ተመሳሳይ ጥቃት ተፈጽሞ የሰዎች ሕይወት ተቀጥፏል። ከ14,000 በላይ የትግራይ ተፈናቃዮች ወደ ራያ አላማጣ የተመለሱ ሲሆን የትግራይ ክልል አስተዳደር የአማራ ክልል ጉዳዩ አይመለከተውም፣ ገና ተጨማሪ ተፈናቃዮችን እንመልሳለን ብሏል። በአማራ ክልል የተሾሙት የአላማጣ ከንቲባ ወራሪ ኃይል እየገባ ነው በማለት መከላከያ ሰራዊትንም ለጉዳዩ ተጠያቂ አድርገዋል። በአዲስ አበባ ይተገበራል የተባለው ሕግ እያነጋገረም ይገኛል። ይኸው ሕግ ምንድነው? በጉዳዩ ላይስ ምን ተባለ? የሚለውንም ታዳምጣላችሁ። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። ከ14,000 በላይ የትግራይ ተወላጅ ተፈናቃዮች ወደ ራያ አላማጣ ተመልሰዋል። በቀጣይ ቀናትም ቁጥራቸው ከፍተኛ የሆኑ ተፈናቃዮች እንደሚመለሱም ተገልጿል። የትግራይ ክልል ጊዜያዊ አስተዳደር በትላንትናው ዕለት በመጀመሪያ ዙር ቁጥራቸው ከ14,000 የሚበልጡ ተፈናቃዮችን ወደ አላማጣ ከተማ መመለሱንና በቀጣዮቹ 3 ቀናትም ተጨማሪ 5,000 ገደማ ሰዎችን ከተለያዩ መጠለያ ጣቢያዎች ወደ አካባቢው እንደሚመልስ በጊዜያዊ አስተዳደሩ የአላማጣ ከተማ ከንቲባ ተደርገው የተመደቡት ዝናቡ ደስታ ተናግረዋል። ከንቲባው በማይጨው ከተማ በመጠለያ ጣቢያ የሚገኙ ከ270 በላይ አባወራዎች እንዲሁም መቀሌ የሚኖሩ 2000 የሚሆኑ ተፈናቃዮችን ወደ አላማጣ ለማምጣት እቅድ መውጣቱንም ገልጸዋል። ወሳኝ የተባለው የመጀመሪያ ዙር ተፈናቃዮችን የመመለስ ስራ መከናወኑ የጠቀሱት ከንቲባው የተመለሱት ከ14,000 በላይ ሰዎች በመሆኒና ኩኩስቶ በሚገኙ መጠለያ ጣቢያዎች የነበሩ ከአንድ ዓመት ከ9 ወራት በላይ ያስቆጠሩ ተፈናቃዮች እንደነበሩም ተናግረዋል። ተፈናቃዮችን በሶስት ዙር የመመለሱ ስራ እየተከናወነ ያለውም በአካባቢው ካሉ የመከላከያና የፌዴራል ፖሊስ አመራሮች ጋር በመናበብ ነው ብለዋል። በመከላከያና በፌዴራል ፖሊስ ፈቃድ ከተመለሱት ከ14,000 በላይ ተፈናቃዮች አብዛኞቹም አላማጣ ከተማ ሲገቡ የተወሰኑት ወደ ዋጃና ጥሙጋ መሄዳቸውን ከንቲባው ተናግረዋል። ተመላሾቹ በአካባቢው ቀድሞ ቤትና ንብረት የነበራቸው እንደሆኑ ገልጸው መኖሪያ ቤታቸው በሌሎች አካላት መኖሪያ ሆኖ የጠበቃቸው ተፈናቃዮች በመኖራቸው በቀጣይ ከመከላከያ ሰራዊት ጋር በመሆን የማስመለስ ስራ ይጀምራል ብለዋል። ተፈናቃዮችን መመለስ ተከትሎ ከየትኛውም ወገን የሚቀርብ ቅሬታ ተቀባይነት እንደሌለው በማንሳትም የአማራ ክልል መንግስት ተፈናቃዮች እንዲመለሱ ሊፈቅድም ሆነ ሊከለክል አይችልም ሲሉ ተደምጠዋል። ከንቲባው እንደሚሉት ተፈናቃዮች እየተመለሱ ያሉት በፕሪቶሪያው ስምምነት መሰረት በጊዜያዊ አስተዳደሩና በፌዴራል መንግስቱ ንግግር መሰረት በመሆኑ የስምምነቱ አካል ያልነበረው የአማራ ክልል መንግስት ይህ ጉዳይ አይመለከተውም ብለዋል። ከ19,000 በላይ ተፈናቃዮች ወደ ቦታቸው እንዲመለሱ ከተደረገ በኋላ ኑሮ እንዲመሰረቱ የማቋቋም ስራዎች ይቀጥላሉ ሲሉም ተደምጠዋል። አካባቢው አሁንም በኮማንድ ፖስቱ እንደሚተዳደር የገለጹት ከንቲባው እኛ የኮማንድ ፖስቱ አንድ አካል ሆነን በመተጋገዝ እየሰራን ነው ብለዋል። ከጦርነቱ በኋላ አካባቢውን ሲያስተዳድር በነበረው በአማራ ክልል መንግስት ተሹሞ የነበሩት የቀድሞ የአላማጣ ከተማ ከንቲባ ኃይሉ አበራ ግን ወደ አላማጣ እንዲገቡ የተደረጉት ሰዎች በተፈናቃይ ስም ወራሪ ኃይሎች ናቸው ሲሉ ገልጸዋል። አቶ ኃይሉ ድርጊቱ ቀይ መስመር ያለፈ ነው፣ ተፈናቃዮች ከ7 ወር በፊት ተመልሰዋል፣ አሁን እየገቡ ያሉት ታጣቂና ወራሪ ኃይል ናቸው ሲሉም ተደምጠዋል። ጉዳዩ እየተፈጸመ ያለው ያለ አማራ ክልል እውቅናና ፈቃድ ነው ያሉት እኚሁ በአማራ ክልል የተሾሙት ከንቲባም የአማራ ክልል የሚወስደውን እርምጃ እንጠብቃለን ብለዋል። የአማራ ክልል መንግስት ጉዳዩን አልሰማም ማለት አይቻልም፣ እኛም ለሚመለከተው አካል አሳውቀናል። የክልሉ መንግስት ቢያንስ መግለጫ ያወጣል ብለን እንጠብቃለን በማለትም ተናግረዋል። እየተደረገ ያለው ነገር በማህበረሰቡ ዘንድ ሌላ ግጭት ለመፍጠር ነው ሲሉ ኮንነውም በቦታው ያሉ የመከላከያ አመራሮችን ተጠያቂ አድርገዋል። የጊዜያዊ አስተዳደሩ ምክትል ፕሬዚዳንት ሌተናንት ጄኔራል ታደሰ ወረደም ሐምሌ 6 ቀን 2016 ዓ.ም ለክልሉ መገናኛ ብዙሃን በሰጡት መግለጫ ተፈናቃዮችን ወደ ቀያቸው የመመለሱ ተግባር ያልተሳካበት ዋነኛ ምክንያት በእኛ በትግራይ በኩል ሳይሆን በአማራ ክልል በኩል የተደረገው ዝግጅት ዝቅተኛ በመሆኑ ነው ብለው ነበረ። በጉዳዩ ላይ የዘገባ እስከተጠናቀረበት ጊዜ ድረስ ከአማራ ክልል መንግስት በኩል የተሰጠ ምላሽም ሆነ አስተያየት የለም።
በአማራ ክልል ምዕራብ ጎንደር ዞን በሚገኘው የተባበሩት መንግስታት ድርጅት የስደተኞች መጠለያ ጣቢያ አቅራቢያም ትላንት ሐምሌ 10 ቀን በተፈጸመ ጥቃት በርካታ የጸጥታ ኃይሎች መገደላቸውን የዓይን እማኞች ተናግረዋል። በአብዛኛው ሱዳናዊ ስደተኞች ባስጠለለው በኩመር መጠለያ ጣቢያ አቅራቢያ በሚገኘው ፖሊስ ጣቢያ ላይ በተፈጸመ ጥቃት ቢያንስ 9 ፖሊሶች መገደላቸውን እንዲሁም በርካቶች መቁሰላቸውን ሁለት ስደተኞች ገልጸዋል። ማንነታቸው ያልታወቁ ታጣቂዎች በፈጸሙት በዚህ ጥቃት አንድ ስደተኛ ሕፃን መጎዳቱንም ነው እኚሁ የዓይን እማኞች የተናገሩት። በሺዎች የሚቆጠሩ ሱዳናውያን ስደተኞች ባለፉት ጥቂት ወራት በታጣቂዎች እየደረሰባቸው ያሉ ተደጋጋሚ ጥቃቶችን በመሸሽና በቂ ድጋፍ እንደሌላቸው በመግለጽ ከመንግስታቱ ድርጅት የመጠለያ ጣቢያዎች ለቀው መውጣታቸው ሲዘገብ ቆይቷል። በምዕራብ ጎንደር ዞን የሚገኙት ኩመርና አውላላ ከተሰኙት መጠለያ ጣቢያዎች ለቀው የወጡ ስደተኞች ቁጥር 7000 ሊደርስ እንደሚችልም ይታመናል። ስደተኞቹ ከቅርብ ሳምንታት ወዲህ በታጣቂዎች ጥቃቶች እንደተፈጸመባቸውና በትጥቅ የታገዙ ዘረፋዎች እንዲሁም ለገንዘብ የሚደረጉ እገታዎች ተደጋጋሚ እየሆኑ መምጣታቸውን መዘገባችንም ይታወሳል። አሁን ላይ የደረሰውን ጥቃት ተከትሎ የመከላከያ ሰራዊት አባላት ወደ አካባቢው መሰማራታቸውንም ሰምተናል። በአማራ ክልል በቀጠለው ግጭት ሰሜን ወሎ ውስጥ ንጹሃን ዜጎች መገደላቸው ተሰምቷል። በሰሜን ወሎ ዞን ጉባ ላፍቶ ወረዳ ውድመን በተባለ ስፍራ በመንግስት ኃይሎችና በፋኖ ኃይሎች መካከል ባለፈው ሳምንት አርብ መካሄዱ በተገለጸ የተኩስ ልውውጥ 6 ያልታጠቁ ሰዎች መገደላቸውን የሟች ቤተሰብና የአካባቢው ነዋሪዎች መናገራቸው ተዘግቧል። ከሟቾች ውስጥ አምስቱ የቅርብ ዝምድና እንዳላቸው የተሰማ ሲሆን ከእነርሱም ሶስቱ አባትና ልጅ መሆናቸውም ተገልጿል። የጉባ ላፍቶ ወረዳ አስተዳደር የደረሰውን ጉዳት አምኖ መጠኑን ግን በዝርዝር ከመግለጽ ተቆጥቧል። የቢሾፍቱ ከተማ መስተዳደር የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልን አስጠነቀቀም። በሃይማኖት ሽፋን በሚዲያ አጀብ በቢሾፍቱ ከተማ አስተዳደር ላይ እየተካሄደ ያለውን የስም ማጥፋት ዘመቻ ለማስቆም የተሰጠ አጭር ማሳሰቢያ ብሎ አስተዳደሩ ባወጣው መግለጫ በህገወጥ መንገድ ረዘም ላለ ጊዜ ሳይለማ የቆየም 280 ካሬ ሜትር ለልማት እንዲውል ማድረግ ህገ መንግስትን ማስከበርና ማክበር እንጂ የሚያስወቅስ ጉዳይ አይደለም ብሏል። በመግለጫው የኢትዮጵያ ቃለ ሕይወት ቤተክርስቲያን 40% የሚሆነው በቢሾፍቱ ኩሪፍቱ ማዕከል የሚገኘው ይዞታዋን በቢሾፍቱ ከተማ አስተዳደር በጉልበት ልትነጠቅ እንደሆነ ስትገልጽ መቆየቷ ይታወሳል። የኢትዮጵያ ቃለ ሕይወት ቤተክርስቲያን 20 ሄክታር የሚሆነውን የኩሪፍቱ ማዕከል ይዞታዋን የቢሾፍቱ ከተማ አስተዳደር በጉልበት አጥሮታል ስትል መግለጿ የሚታወስ ሲሆን ይህንን ጉዳይ እንዲያስቆሙላትም ለጠቅላይ ሚኒስትር አብይ አህመድና ለኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳም ደብዳቤ ማስገባቷን መግለጿም ይታወሳል። ጥያቄ ምላሽ ካላገኘ ምዕመናኖቼን አስተባብሬ ሰላማዊ ሰልፍ አደርጋለሁ ማለቷም ይታወሳል። በአዲስ አበባ ከተማ በስራ መግቢያና መውጫ ሰዓት የሚታየውን የትራፊክ መጨናነቅ ለመቀነስ የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ ነው መባሉ እያነጋገረ ነው። ጎዶሎ ቁጥርና ሙሉ ቁጥር የታርጋ ቁጥር ያላቸው የኮድ 2 ተሽከርካሪዎችን በፈረቃ እንዲንቀሳቀሱ የሚያደርግ የሕግ ማዕቀፍ መዘጋጀቱ የተሰማ ሲሆን እቅዱ በ2ና በ3 ወር ጊዜ ውስጥ ተግባራዊ እንደሚሆን ተሰምቷል። ውሳኔውን ከተቃወሙት መካከል ፖለቲከኛው አቶ ሙሼ ሰሙ በውሳኔው ላይ እንዲህ በማለት አስተያየት ሰጥተዋል። መቼስ እንደ ሀገር ነዳጅ ማቅረብ እያዳገተን እንደሆነ እየሰማን ነው። ተጨማሪ መንገዶችን የመስራት አቅማችን ከጊዜ ወደ ጊዜ የተሟጠጠ እንደሆነ በግልጽ እያየን ነው። የትራፊክ ማኔጅመንት መስሪያ ቤቱ ተቋቋመ እንጂ የትራፊክ ስርዓቱን ለማሳለጥ የሚያስችል አስተማማኝ እውቀትም ሆነ አቅም መፍጠር እንዳልቻለም እያየን ነው። በዚህ ላይ የግል ተሽከርካሪ ፍላጎት ጫፉ አልተነካም። ከ7 እስከ 8 ሚሊዮን ሕዝብ በሚኖርባት አዲስ አበባ ከተማ ውስጥ 350 ሺህ የግል ተሽከርካሪ ማለት ኢምንት ነው። ፍላጎቱ ገና በሚሊዮኖች ያድጋል። እንደ መርህ ለዚህ ፍላጎትና እድገት የሚመጥን ዘለቄታ ያለው መፍትሄ ከማመንጨት ይልቅ እቀባ፣ እገዳ፣ ክልከላና ፈረቃ መፍትሄ ሆኖ ቀርቧል። መስሪያ ቤት ተቋቁሞ አማራጭ ተፈትሾና እውቀት ተቀምሮ መንገድ በሌለበትና የህዝብ ትራንስፖርት አስማት በሆነበት ከተማ መፍትሄው በግል ተሽከርካሪ እንቅስቃሴ ላይ ማዕቀብ መጣልና ውጥረትና ጭንቅንቅ መፍጠር ከሆነ ሌላ ትርጉም የሚሰጥ መፍትሄ ማመንጨት እስኪቻል ድረስ ትምህርት ቤት፣ የስራ ቀን ከቦታ ቦታ መዘዋወር፣ ተንቀሳቅሶ መስራት፣ በዓል ማክበር፣ ፍጆታ መሸመት፣ ርቆ መጓዝና መዝናናት በጥቅሉ ኑሯችን በፈረቃ ቢደረግ መልካም ነበር በማለትም በስላቅ ተቃውሟቸውን አሰምተዋል። በአሜሪካ ኢትዮጵያ አምባሳደር ሆነው ለ2 ዓመታት ያገለገሉት ኢንጂነር ስለሺ በቀለም የአገልግሎት ዘመናቸውን አጠናቀው ወደ ሀገር ቤት እየተመለሱ እንደሆነ ተሰምቷል። ላለፉት 2 ዓመታት በአሜሪካ ኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው ያገለገሉት ስለሺ በቀለም የአገልግሎት ዘመናቸውን አጠናቀው ወደ ሀገር ቤት መጠራታቸውን በአሜሪካ ኢትዮጵያ ኤምባሲ በማህበራዊ ትስስር ገጹ በኩል አጋርቷል። ይህንንም ተከትሎ በዋሽንግተን ዲሲ የሽኝት ፕሮግራም ተደርጎላቸዋልም ተብሏል። ኤምባሲው ይህንን ይበል እንጂ አምባሳደር ስለሺ በቀለም መልቀቂያ ማስገባታቸውንና ያስገቡት መልቀቂያ ተቀባይነት ማግኘቱ መዘገቡ ይታወሳል። መንግስት በሳቸው ቦታ በአሁኑ ወቅት በሳውዲ አረቢያ የኢትዮጵያ አምባሳደር ሆነው እያገለገሉ የሚገኙትን አምባሳደር ሌንጮ ባቲን ለመተካት መዘጋጀቱም ተሰምቷል። በቤኒሻንጉል ጉሙዝ ክልል እየተስፋፋ ባለው የወባ በሽታ ስርጭት የአምስት ሰዎች ሕይወት መቀጠፉ ተሰምቷል። በቤኒሻንጉል ጉሙዝ ክልል በ22 ወረዳዎች በከፍተኛ ሁኔታ የወባ በሽታ መስፋፋቱንና የአምስት ሰዎች ሕይወት መቀጠፉም ተሰምቷል። ባሳለፍነው ሰኔ 24 ቀን 2016 ዓ.ም ወዲህም በቤኒሻንጉል ጉሙዝ ክልል የወባ በሽታ ምርመራ ከተከናወነላቸው 22188 ሰዎች መካከል በ10,526 ሰዎች ላይ የወባ በሽታ መገኘቱም ተሰምቷል። ነዋሪዎች በበኩላቸው በክልሉ መተከል ዞን ድባጤና ቡሌን ወረዳዎች ስርጭቱ በስፋት መታየቱንና የሶስት ህጻናት ህይወት ማለፉን ተናግረዋል። በአሁኑ ወቅት በክልሉ ሁሉም አካባቢዎች ወባ እንደሚገኝ በመግለጽም የክልሉ ጤና ቢሮ አጎበር በሁሉም አካባቢዎች እያሰራጨ እንደሚገኝም ተገልጿል። የቤኒሻንጉል ጉሙዝ ክልልን ከአማራና ከኦሮሚያ ክልል የሚያገናኙ መንገዶች በጸጥታ ችግር ሳቢያ ዝግ በመሆናቸው በቂ መድኃኒትና ልዩ ልዩ ቁሳቁሶችን ወደ ክልሉ በሚያስፈልገው መልኩ እየገባ እንዳልሆነም ሰምተናል። ወደ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ፣ ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።